ሰላም ሰላም ሰላም፣ ጤና ይስጥልን። በየትኛውም በዓለም ስፍራ ሆናችሁ ይህን ቪዲዮ የምትመለከቱ ኢትዮጵያውያንና ኢትዮጵያውያን፣ እንደዚሁም ውድ የአንዲት ኢትዮጵያ page ተከታታዮቻችን፣ ይህን ቪዲዮ እንድንሰራበት ዋነኛ ምክንያት የሆነን ነገር በጣም የሚያሳዝን ነገር በአሁኑ ሰዓት እየሰማን ያለ ነው። በመሰረቱ ይህ ነገር ከተጀመረ ቆይቷል፣ ወይም መሰማት ከሆነ ቆይቷል። ይህን ነገር መስማት ከጀመርን በጣም ቆይተናል። ምንድነው? በዚህ በመካከለኛው ምስራቅ ወይም በዚህ በሰሜን አፍሪካ ጫፍ ላይ በሊቢያ እና እንደዚሁም በአካባቢ ላይ በሚገኙ ሀገራት ውስጥ ብዙ ኢትዮጵያውያን፣ ኤርትራውያን እንደዚሁም ደግሞ ጥቁር አፍሪካውያን በራሳቸው አህጉር፣ በሌላም ሄዶ አይደለም፣ ላቲን አሜሪካ ወይም ደግሞ አሜሪካ የሆነ ኤሽያ ውስጥም አይደለም፣ በራሳቸው አህጉር በራሳቸው ምድር ከብዙ ሺህ ዓመታት በፊት የነበረው የባሪያ ንግድ ተመልሶ መጥቷል። በዘመናዊ መልኩ ራሱን ቀይሮ ማለት ነው። እውነት ነው። ከዚህ ከምንም የተለየ ነገር ላይ ምንድነው የተለየ ነገር የሚል ሰው ሊኖር ይችላል። እውነት ነው። ከዚህ በፊትም ይሰማ ነበረ። የተለያዩ የሰውነት አካላትን ይሰርቁ ነበር፣ ይወስዱ ነበር። እዛ ላይ በሲና በረሃ ላይ ብዙ ጉዶች ይሰሩ ነበር። ይህንን ሁላ እናውቃለን። ነገር ግን አሁን ያለው ነገር በጣም እጅግ አሰቃቂና ዘግናኝ የሆኑ መረጃዎች እየወጡ ነው ያሉት። ብዙ እየተባለ እየተነገረ አይደለም፣ ብዙ እየተወራ አይደለም። ሰው ሁሉ በራሱ ጉዳይ ላይ አተኩሯል። በተለይም ደግሞ እንደ ኢትዮጵያ እንደ ትልቅ ሀገር ነን፣ በጣም ትልቅ ሕዝብ ነን። ብዛትና ስፋት ብቻም ሳይሆን ብዙ ታሪክም ያለን ሰዎች ነን። እንደዚሁ ለስሜት ለማነቃቃት ወይም ደግሞ ለጉራ የሚነገር ሳይሆን ታሪካችንን ጠንቅቀን ስለምናቅ፣ ራሳችንን ማንነታችንን ጠንቅቀን ስለምናቅ እናወራለን። እንደው ብዙ page ኦችን በምንመለከትበት ጊዜ በጣም በራሳቸው ክልል በጎሰኝነትና በብሔር ክልላቸው ውስጥ ታጥረው ሰፊዋን ሀገር ያችን ሁሉን የምታቅፈዋን የሚያዩት በአሁኑ ሰዓት በጣም ጥቂቶች ናቸው። ብዙ አሉ፣ እውነት ነው። በኢትዮጵያ ስም የሚሰሩ ብዙ page ኦች አሉ፣ የማህበራዊ ሚዲያዎች አሉ። By the way ማህበራዊ ሚዲያ፣ social media አሁን በጣም ጠቃሚ ነው። ምክንያቱም በእኛ ሀገር ኢትዮጵያ ውስጥ አሁን press media በጣም ወድቋል። ይሄ open secret፣ በጣም የታወቀ የአደባባይ ምስጢር የምንለው ነገር ሆኗል። ኢትዮጵያ ውስጥ social media በአሁኑ ሰዓት በጣም ወሳኝ ነገር ነው። ምክንያቱም የፕሬሱ የጋዜጣዊውን መጽሔት የማንበብ ባህሉ በጣም ድሮ ከነበረበትም በጣም ቀንሷል። መረጃዎች ይህንን ነው የሚያሳዩት። ብዙ ቦታ ከብዙ ምንጮች የሚገኙት ነገሮች ይህንን ነው የሚጠቁሙት። ስለዚህ ማህበራዊ ሚዲያ በአሁኑ ሰዓት በጣም ወሳኝ ነው ለእኛ። ነገር ግን ይህንን እኛ በምን የተጠቀምን ነው? ምን ለማድረግ የተጠቀምንበት ነው? ይህንን ነገር በብዙ angle አሁን ብዙ ሰዎች ማህበራዊ ሚዲያ ለተለያዩ ነገር ይጠቀሙበታል። እኛም ተሳትፈንበታል፣ ለረጅም ጊዜ ተሳትፈንበታል፣ በጽሁፍ ተሳትፈናል፣ ብዙ ነገሮችን በማድረግ ተሳትፈንበታል፣ ቆይተንበታል በውስጡ። ነገር ግን አሁን በጣም እየታየ ያለውም የተለመደውም ሁሉም በራሱ ክልል፣ ሃይማኖተኛውም በሃይማኖቱ ታጥሮ ስለ ራሱ ሰዎች፣ ስለ ቡድኑ ያወራል። ይሄኛውም ቡድን ስለ ራሱ ያወራል። በብሔርም ያለ ሰው እንደዛው ነው። Even ኢትዮጵያን እናወራለን የሚሉት ሚዲያዎች አብዛኞቹ ሲፋቁ ውስጣቸው ያንን በዛ ብሔር ላይ ነው ትኩረታቸው። ስለ ኢትዮጵያ ሲያወሩ አንድን አካባቢ መነሻ አድርገው ያወራሉ። ኢትዮጵያ ማለት በአንድ በሆኑ ከሆነ ከዚህ በላይ ከዚህ በታች የሚባል ነገር የለውም። የሆነ ክልል ተወስኖ የተቀመጠ አይደለም። ኢትዮጵያ ማለት ሰፊ ናት። ኢትዮጵያ ማለት ጥልቅ ነው። በጣም ኢትዮጵያዊነትን ሁሉም ሰው የራሱን ትርጉም ይሰጠዋል። ሁሉም ሰው እንደራሱ መረዳት ነው ኢትዮጵያን የሚገልጻት ወይም ደግሞ የሚኖራትም። ነገር ግን አንድ ሰው ብዙዎቹ ሚዲያ አይታችሁ ከሆነ ሲናገሩ፣ ሲተርኩ ትርክታቸው ወይም ደግሞ ሀሳባቸው መነሻቸው ከአንድ ብሔር ይነሱና ይሄዳሉ፣ ወደ ኢትዮጵያ ወደ ትልቋ ይመጣሉ። ነገር ግን እንደዛ አይደለም መሆን ያለበት። ከአጠቃላይ ከኢትዮጵያ ተነስተን ነው ወደ ታች መውረድ ያለብን እና ብዙዎቹ የሚጮሁት የአንድ አካባቢን ጩኸት ነው በኢትዮጵያ ስም የሚጮሁት። ሌሎቹም ደግሞ በግላቸው የራሳቸውን ጩኸት ይጮሃሉ። ቃሉን መጠቀም ደስ አይልም። በጣም የተለመደ ቃል አለ፣ ጠባብነት የሚባል አንድ ቃል አለ። በጣም ለመጠቀምም ያስጠላል። ግን በሚያሳዝን ሁኔታ አብዛኛው ሰው፣ በጣም በሚያሳዝን ሁኔታ አብዛኛው ሰው በዚህ ክልል ውስጥ ነው ያለው። በዚህ የአስተሳሰብ ጥበት ውስጥ ታጥሮ ነው ያለው አብዛኛው ሰው። ለዛም ነው ሰፊዋን ሀገር ማየት ያቃተው። ይሄ ነው እውነታው። ይሄ በብዙ ስንሰራበት ብንቆይም ነገር ግን ይህንን ደግሞ በተለያየ መልክ ከዚህ በፊት እየተሳተፍን ብንቆይም አሁን በጣም ጠቃሚ ሆኖ ስለተገኘም ያሉትን ሀቆች እንዳለ የሚያስቀምጡ፣ ስለ ኢትዮጵያዊነት የሚሟገቱ፣ ከስሜታዊነት በመነጨ ወይም ደግሞ በወገንተኝነት በቡድንተኝነት ስሜት የሚሰሩ ሳይሆኑ group ን ከመፍጠር ወይም ደግሞ አንዱን objectify አድርጎ አንደኛውም እንደዚህ እንትን አድርጎ እንደሚሰሩት ሳይሆን በትክክል አላማና ስለ እውነት ስለ ሀቅ ከወገንተኝነትና ከስሜታዊነት የጸዳ ሚዲያ ሆኖ ቀርቧል የአንዲት ኢትዮጵያ page። እና ለምትከተሉን ሰዎች በጣም እናመሰግናለን። ብዙ ሰዎችንም ደግሞ ከኛ ጋር አብሮ እንዲሰሩ ለማድረግ ጥረት እያደረግን ነው እና ሰፊ የዓላማችን ለሰዎች መረጃ ማድረስ ነው። እውነት ነው። አሁን የማወራው ቪዲዮ ኢትዮጵያ ውስጥም ሊሰማ የሚችለው ሰው፣ ኢትዮጵያ ውስጥ ያለ ሊሰማ የሚችል ሰው በጣም ጥቂት እንደሆነ እናውቃለን። አብዛኛው ውጭ ያለ ሰው ነው በዚህ መድረክ ውስጥ ያለው። ምክንያቱም እናውቃለን የኔትወርኩ ጥንካሬ ያለው እዛ ጋር እንደ ልብ የማግኘት እንትኑ በጣም የጠበበ ነው። እናም እኛ ደግሞ ዋናው ትኩረታችን ከውጭ ያሉት ሰዎች ላይ መስራት አይደለም፣ ውስጥ ነው መግባት የምንፈልገው። ስለዚህ በዋናነት አሁን እኛ እየሰራን ያለነው ኢትዮጵያ ውስጥ ላለ ሰው ወይም ደግሞ ለኢትዮጵያ ውስጥ ላሉት ኢትዮጵያውያን ብቻ ነው። ወይም ደግሞ እንደ አብዛኛው አይታችሁ ከሆነ የዲያስፖራ ክንፍ ነው በጣም የዘረኝነቱንም ሁሉንም ነገር የሚያርገበግበውና እዛ የሚደርሰው በጣም ጥቂት ነው። እና መሬት ላይ ወርደን መስራት ነው የምንፈልገው እኛ፣ like እዚህ ጋር እንትን ብቻ የሚሆን ነገር አይደለም። ነገር ግን ይሄን ደግሞ የማያስገባበት ቦታ የለምና ይሄንን መጠቀም እንፈልጋለን። ስለዚህ ከኛ ጋር ሁኑ፣ ከኛ ጋር አብራችሁ ስሩ። የሀሳብ ፍልሰት ይኑር። ከዛም ከእናንተ በቃ የሀሳብን ፍሰት እናስተናግዳለን። የሀሳብን ልዩነት መቀበልና ማክበር ያስፈልጋል። ከወገንተኝነትና ከቡድንተኝነት የጸዳ ኢትዮጵያን በማንነቷ የምናውቃት ሰዎች መሆን አለብን ብለን እናስባለን። ስለዚህም ነው በአሁኑ ሰዓት እየተካሄደ ያለው ነው የወቅታዊ issue። እውነት ነው፣ ብዙ ወቅታዊ አንገብጋቢ የሆኑ ጉዳዮች አሉ። አሁን ላይ ግን ትኩረት የተነፈገው፣ ትኩረት በደንብ ሊሰጠው የሚገባው ነገር በሊቢያ ላይ እየተካሄደ ያለው የባሪያ ንግድ በጣም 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 አደገኛ ነው፣ አደገኛ ነው፣ አደገኛ ነው። ይህንን የትም ቦታ ሆናችሁ የምትሰሙ ኢትዮጵያውያኖች please አሳውቁ። ያልሰማ ይስማ፣ የሰማም ደግሞ ያስብበት።
ብዙ አስቸጋሪ ነገር አለ፣ እውነት ነው። ብዙ የከፋ ነገር አለ፣ እውነት ነው። አሁን ደግሞ ነገሮች በጣም በሚገርም ባልተጠበቀ ሁኔታ የተቀያየሩ ነው ያሉት እና እዛ እየተካሄደ ያለው ነገር በጣም ኢሰብአዊ የሚል ነገር የማይገልጸው ነገር የተፈጸመ ነው ያለው። ስለዚህ ሁላችንም አንድ ላይ መቆም ያስፈልገናል። በአንድነት እንተባበር፣ በእውነት ደግሞ እንጽና። በእውነት መጽናት ማለት እኔ የሚገባኝ በምናምነው ነገር ላይ አቋም ሊኖረን ያስፈልጋል። የኢትዮጵያ ብሔርተኝነትን የምታቀነቅኑ፣ ይሄ ማለት እኔ የኢትዮጵያ ብሔርተኝነትን አቀንቃኝ ነኝ። ብሔርም እንደ like በቡድን፣ በጎሳ፣ በወንዝ መቧደን ሳይሆን Ethiopianism፣ የኢትዮጵያ nationalist group የሆናችሁ ሰዎች አቋማችሁን ለዩ። በቃ በእውነት ጽኑ፣ በምታምኑበት ነገር ጽኑ። ከተለያየ ቦታ፣ ከራሳችሁም group ከተለያየ ቦታ የተለያየ ነገር ሊመጣ ይችላል። ነገር ግን ለምናምነው ነገር ጸንተን መቆም አለብን። በዚህም በዛም በየትኛውም ያለ ኃይል ሊነቀንቀን አይችልም፣ አይገባምም። ምክንያቱም ትልቅ ለትንሽ ተሸንፎ አያውቅም። ትልቅነት ለትንሽነት ተሸንፎ አያውቅም። ስለዚህ ግባችንን አይተን ለትልቋ ኢትዮጵያ ቆመን ዛሬ ላይ የኛ ቡድን፣ የኛ ወገን፣ የኛ ቡድን የምንለው እዛ ጋር ተለይቶ ሲያሟሙቅ አይተን ወደዛ እዚህ ጋር ደግሞ ወደዚህ መምጣት ሳይሆን ለአንዷ ኢትዮጵያ ጸንተን እንቁም። ስለዚህ ከእኛ ጋር ስሩ፣ ተከታተሉ፣ መረጃዎችን አድርሱን፣ እኛም መረጃዎችን ወደ እናንተ እናደርሳለን። አሁን እየተካሄደ ያለው በጣም ይሄ አንገብጋቢ ጉዳይ ስለሆነ ሌሎችም እባካችሁ አድርሷቸው፣ እንዲሰሙት አድርጉት። እናመሰግናለን። ኢትዮጵያ ለዘላለም ትኑር።